ጠይብ ማለት እሺ ማለት ነው።
እሺ።
ጠይብ ማለት no፣ ጥሩ ማለት ነው። It's good፣ ጥሩ እንደማለት ነው።
ጠይብ ማለት ያው እንግዲህ አረበኛ ቃል ብዙ ጊዜ አንድ ቃል ብዙ ትርጉሞች አሉት። ብዙ ጊዜ አረበኛ ሰፊ ነው። ጠይብ ጥሩ፣ እሺ፣ ተቀብያለሁ እንደማለት ነው።
ጠይብ ማለት ያ ይለፈኝ።
ጠይብ ማለት እኔ ብዙም ትርጉሙን አላውቀውም። ጥሩ ይመስለኛል። ጥሩ ማለት ይመስለኛል።
እሺ ማለት ነው።
ሌሽ ወይ ደግሞ ሌሽ ወይ ደግሞ
ጠይብ ማለት እሺ ማለት ነው።
ጥሩ ማለት ነው። እሺ እንደማለትም ይሆናል።
ጠይብ ማለት ቆንጆ ማለት ነው።
አህለን መጣ እንደማለት ነው ይመስላል።
አህለን ማለት ኸይር ማለት ነው። አህለን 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 ኸይር ማለት ነው።
አህለን ወሳህለን ይባላል ብዙ ጊዜ እና ሰላምታ ለመስጠት ምናምን መሰለኝ፣ just hi እንደማለት።
አህለን እንኳን ደህና መጣ፣ ሰላም ለማለት ነው።
አህለን ማለት ይምጣብኝ ማለት ነው መሰለኝ። አህለን ማለት አርሂቡ ማለት ነው።
አህለን ማለት አላውቀውም፣ ትርጉሙን አላውቀውም። ባለማወቅ የምንጠቀመው ነው። ተፍሲሩን ብናውቀው ጥሩ ነበር፣ ግን አናውቀውም። ባለማወቅ እንጠቀመዋለን፣ በተውሶ ማለት ነው።
አህለን ይምጣብኝ።
አህለን ማለት ግቡ ወይ ደግሞ አርሂብ ነው ማለት።
አህለን ማለት ምንድነው? መቀበል እንደማለት መሰለኝ።
አህለን በአማርኛ አርሂቡ እንደማለት ነው። አርሂቡ።
አህለን ማለት መርሃባ ማለት ነው።
አላ ኩል ሀል ማለት ለማለት ያክል እንደማለት ነው።
አላ ኩሊ ማለት ያው አላህ ያውቃል ማለት ነው። Normally ጠቅላላ አድርጎ በተደረገው።
አላ ኩሊ ሀል ማለት ነገር ግን እንደማለት ነው።
አላ ኩሊ ሀል እንግዲህ ሰዎች አንድን ነገርን በንግግራቸው ብዙ ጊዜ አረቦች አላ ኩሊ ሀል ብለው ሲጠቀሙ ፈጣሪ ካለ፣ አዎ ፈጣሪ ካለ።
አላ ኩሊ ሀል ማለት አላቅም ማለት ነው መሰለኝ።
አላህ ያውቃል ማለት ነው።
አላ ኩሊ ሀል ማለት እሱም ብዙ ግልጽ አይደለም ለኔ። አላ ኩሊ ሀል የአላህ ሲቀር ይመስለኛል እንደዛ።
አላቅም።
አላ ኩሊ ሀል በነገራችን ላይ ወይ ደግሞ ለማንኛውም።
አላ ኩሊ ሀል አላህ ያውቃል ማለት መሰለኝ።
በነገራችን ላይ።
አህሪብ ማለት ያው ሰው ሲገባ ወይም ደግሞ ምግብ ላይ ሲደርስ በተለምዶ አርሂብ ብለን ግባ ማለት ነው፣ ወይ ደግሞ ተቋደስ ማለት ነው።
አርሂብ እባክህ ግባ።
አርሂብ ይምጣብኝ፣ እንኳን ደህና መጡ።
አርሂቡ ማለት እኔ እንጃ አላውቀውም። አረበኛ ለማዳመጥ ነው።
አርሂብ ማለት ግቡ ማለት ነው።
አህሪብ ማለት መቀበል ነው። መቀበል፣ አህሪብ ማለት መቀበል ማለት ነው።
አርሂብ ማለት ና ቁጭ በል አይነት ነገር።
አርሂብ ግቡ ነው ማለት ወይ ደግሞ
አህሪብ አላውቅም።
አህሪ አላውቀውም።
ሀላስ ማለት በቃ።
ሀላስ ማለት ንግግር ከጨረሰ በኋላ ያው ይብቃ እንደማለት ነው።
ሀላስ ማለት it's enough፣ በቂ በቃ ማለት፣ ሀላስ በቃ ምናምን ትላለና it's enough በቃ ማለት ነው።
خلاص ማለት ያው ጨረስን በቃ እንደማለት።
خلاص خلاص ማለት የለም።
ሀላስ ማለት በቃ አለቀ እንደማለት ይመስለኛል።
خلاص ማለት በቃ።
በቃ።
خلاص በቃ።
خلاص አለቀ።
በቃ ማለት ነው።
ማሌሽ አይዞሽ እንደማለት።
ማሌሽ ማለት አይሆንም ማለት ነው።
ማልሽ ማልሽ ምንድን ነው እንደማለት።
ማሌሽ ይቅርታ።
አይ አላውቀውም። ማሌሽ።
ማለሽ ችግር።
ማሌሽ ምንም ማለት አይደለም እንደማለት ይመስለኛል።
ማለሽ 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 አላወቀዋትም።
ማሊሽ ማለት ምንድን ችግር ምናምን ወይ ደግሞ ችግር የለውም።
ማሌሽ አላቅም ማለት ነው። ማሌሽ ራሱ መሰለኝ እንደዛ አላቅም ማለት።
ማሌሽ ምንም አይደል።
ሙሽኪላ ችግር።
ሙሽኪላ ማለት ወላሁ አለም። ሙሽኪላ ማለት ሙሽኪላ አላውቀውም።
ሙሽኪላ ማለት just problem ችግር ማለት።
ሙሽኪላ ችግር ችግር ነው፣ ጥሩ አይደለም ይሄ ነገር እንደማለት ነው።
አላውቀውም።
ሙሽኪላ ችግር።
ሙሽኪላ ምንም ችግር የለውም አይነት ነገር ይመስለኛል።
ሙሽኪላ ማለት ችግር።
ሙሽኪላ ችግር።
ሙሽኪላ ችግር የለውም።
ችግር ነው።
ይምጣብኝ እንደማለት I think እንደዛ።
መርሃባ ማለት ያው በአንድ ነገር አብሽር ወይ ደግሞ መርሃባ ማለት ሰው ሲገባ ወይ ሙሽራ ሲገባ መርሃባ በተለምዶ እንደዛ አለው።
መርሀባ ማለት የሆነ ነገር አውርተህ የሆነ ነገር አድርገህ መስማማት ማለት ነው። እሺ እንደማለት። መርሀባ ማለት መስማማት።
መርሐባ ተቀብያለሁ።
መርሀባ ማለት እሺ ማለት ነው።
መርሃባ ማለት በቃ ይምጣብኝ፣ በቃ እንኳን ደህና መጡ ምናምን እንደዛ ነው።
መርሃባ እሺ እንደማለት ነው። ይሁን እንደማለት ነው።
መርሀባ እሺ።
መርሃባ ያው ግቡ እንደማለት ነው።
መርሃባ እሺ።
መርሀባ እንደ አህሪቡ ነው የሚጠቀሙት። እንደ አህሪቡ።
ትኩረት የማንሰጥበት ምክንያት ምንድን ነው? ያው ትኩረት ቃላቱን እንደ እንትን በማየት ነው። ያው እንደ ሁለተኛ ቋንቋ አድርጎ በማየት ነው። ይሄ የተሳሳተ ግንዛቤ ነው። በእርግጥ ከዲኑም ጋር አብሮ የሚሄደው አረብኛውን ከዲናችንም ጋር ይሄዳል። አረብኛውን ብንከታተል ለኛ ጠቃሚ ነው የሚሆነው። ለምን አሁን ባዕድ ባዕድ ቋንቋዎችን ከምንጠቀም የራሳችን ቋንቋ ለምሳሌ አንዳንድ ነገሮችን ስንማርም በአረብኛው፣ ቁርአንንም የመሰለ ነገር በአረብኛው፣ ተፍሲሩንም ሁሉንም ትርጉሙንም አያይዘን ብንጠቀም የተሻለ ነው። ይህንን ብናደርግ ጥሩ ነው።
ያው አንዳንድ ያው ብዙ ለዲናችን ቦታ ስለማንሰጥ እና ለዲናችን ቦታ የምንሰጥ ቢሆን ከአማርኛው በላይ እኔ እንደ ብሔሬ ከስልጥኛም በላይ ሰጠው ነበርኩ። ለዲኔ ቦታ የምንሰጥ ቢሆን ቦታ ብንሰጥ እንሰጠው ነበር። እኔ ያው በቃ ከብሔሬ ከስልጥኛም እንትን በላይ ሰጠው ነበር ለዲኔ ቦታ ስለማልሰጥ ማለት ነው። ስለዚህ መሞከር አለብን በቻልነው አቅም ኢንሻአላህ ብዬ ነው የማስበው።
ያው አስፈላጊ ነበር፣ ግን ብዙ ጊዜ ያው ስናድግ ከበፊትም ጀምሮ ትምህርቱ አይሰጥም እና አብዛኛውን ጊዜ ያው ብዙም እኛም እንትን ያን ያክል ትኩረትም ብዙም ስለማንሰጠው ለዛ ይመስለኛል።
የሚመስለኝ አንደኛ በኢኮኖሚ መሰለኝ ሰው ሁላ ማወቅ ይፈልጋል፣ ግን ደግሞ ማወቅ ቢፈልግም ፋይናንስ እጥረት ምናምን እንዳይማር የሚያደርጉት ይመስለኛል እንጂ ሙስሊም ሆኖ አረብኛ ማወቅ የማይፈልግ ያለ አይመስለኝም። እሱም እንደኔ።
ቀሪው ሕዝብ የአረብ አድርጎ ስለሚያስብ ነው እንጂ በቃ እንደ ሙስሊም ማንም ሰው አረበኛ ማወቅም መጠቀምም ግዴታ ግድ ይለዋል ብዬ አስባለሁ፣ እንደኔ ማለት ነው።